ሌሎች ሀገሮች ባህር ጥገኛ ሆናችሁ ሉዓላዊ ሀገር ነን ማለት አትችሉም። ነጻነት በነጻ አይገኝም። አንድም ምርኮኛ በሕይወትም ሆነ በሞት በጠላት እጅ ያልወደቀባት ብቸኛ ሀገር ኢትዮጵያ። በድህነት ውስጥ ሆኖ ኩራት ምን ያደርጋል? ባዶ ኩራት።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
ባዶ ኩራት። ድንበር ላይ በሚገኘው የመመልከቻ ማማ ላይ ሆኜ አስጎብኚዎቹ በሰጡኝ የርቀት መመልከቻ መነጽር አሻግሬ በመመልከት ላይ ነኝ። ስፍራውም በደቡብ ኮሪያና ሰሜን ኮሪያ መካከል በተሰመረው ድንበር በደቡብ ኮሪያ በኩል የሚገኝ ቦታ ነው። የርቀት መመልከቻ መነጽሩ እያሳየኝ ያለው ከሰሜን ኮሪያ አቅጣጫ የሚገኘውንና ጭር ያለውን ምድረ በዳ የሚመስለውን ስፍራ ነው። ሰሜን ኮሪያውያን ወደ ደቡብ ኮሪያ አዙረው ከጠመዱት የድምፅ ማጉያ የሚወጣ ድምፅ ወደ ጆሮዬ እየደረሰ ቢሆንም ትርጉሙን ግን አልተረዳሁትም። ከጀርባዬ የቆመችውን ኢትዮጵያዊት አስተርጓሚና የጉዞ ጓደኛዬን ምን እያሉ እንደሆነ ጠየቅኳት። መልእክቱ የተለያዩ ሐሳቦችን የያዘ ነው። ደጋግመው የሚሉት ግን እኛ ኮሪያውያን አንድ ሕዝብ ነን፣ የከፋፈሉንና አሁንም በጠላትነት እንድንተያይ የሚያደርጉን ኢምፔሪያሊስቶች ናቸው። በእነሱ ሴራ ጠላት ሆነን ለመጠፋፋት ከምንሰለፍ ወደ አንድነታችን እንመለስ የሚል ነው አለችኝ። ራሷ የሰማችውንም አስጎብኛችን ደቡብ ኮሪያዊ የነገራትንም ሐሳብ በአንድ ላይ ጨምቃ። ይህ መልእክት ብዙ ሐሳቦችን እንዳሰላስል አደረገኝ። በሌሎች ፍላጎት የተከፋፈሉ ሕዝቦች፣ በሌሎች ፍላጎት የሚዋጉ፣ የሚናቆሩ፣ የሚጫረሱ ሕዝቦች፣ በጦርነት የወደሙ ሀገራት፣ አንደኛው ለሌላኛው ጠላትና ስጋት የሆኑ ሕዝቦች ወደ አእምሮዬ መጡ። ትልልቅ የሚባሉ መንግስታት በፈጠሩት ጊዜ እየጠበቀ የሚፈነዳ ቁርሾ ኢትዮጵያንና ጎረቤቶቿን ጨምሮ በርካታ የአፍሪካ፣ የኤዥያ፣ የላቲን አሜሪካ ሀገራት ተከፋፍለው በጠላትነት ተሰልፈዋል። ያልተከፋፈሉትም እንዲከፋፈሉ የተለያዩ ሴራዎች ተወጥነውባቸው በግጭት እንዲናጡ እየተደረጉ ናቸው። ሰሜን ኮሪያ ለደቡብ ኮሪያ፣ ደቡብ ኮሪያ ለሰሜን ኮሪያ ስጋት ሆነው ለዓመታት ዘልቀዋል። ሁለቱ ሀገራት የተለያዩ ርዕዮተ ዓለሞችንም ይከተላሉ። ከ70 ዓመታት በፊት ደግሞ በመካከላቸው እጅግ አውዳሚ የሆነ ጦርነት ተከስቶ ነበር። ኢትዮጵያና ኤርትራም ከተለያዩ በኋላ በ90ዎቹ መጀመሪያ አካባቢ ጦርነት አድርገዋል። የድንበር ላይ ጉብኝታችንን አጠናቀን ወደ ማረፊያችን በመመለስ ላይ ሳለን ሁሉ መኪና ውስጥ ቁጭ ብዬ አሰላስል የነበረው ለሌሎች ሀገራት ጥቅምና ርዕዮተ ዓለም ሲባል እንዲከፋፈሉ ተደርገው በጠላትነት ተሰልፈው ለውድመት ስለተዳረጉትና በቀጣይም ለዚህ አደጋ ሊጋለጡ ስለሚችሉ ሀገራትና ሕዝቦቻቸው ነበር። የደቡብንና ሰሜን ኮሪያን ሕዝብ አንድ ለማድረግ የሚያስችል ምንም አይነት ተስፋ የለም ስል ላስጎብኛችን ደቡብ ኮሪያዊ ጥያቄ አቀረብኩ። በምጸት ፈገግ አለ። የሰሜኑም የደቡቡም ኮሪያዎች መሪዎች እግራቸውን እንዲጎትቱ የሚያደርጉ ምክንያቶች አሏቸው። ከሁለቱ መንግስታት በስተጀርባ ደግሞ የካፒታሊስቱና የኮሚኒስቱ ኃይሎች አሉ። ሁልጊዜም ህዝቡን ስለማቀራረብ ይወራል። ከተወሰኑ ዓመታት በፊት የሁለቱ ሀገራት ህዝብ ተወካዮች የሀገሪቱን ድንበር አቋርጠው በመሄድ የመቀራረብ በጎ ፍላጎትን አሳይተዋል። ህዝቡ ወደ አንድነት መምጣትና ከሚሳይልና ኒኩለር ስጋት ተላቆ በሰላም መኖር ይፈልጋል። ግን በኮሚኒዝምና በካፒታሊዝም መካከል ያለውን ልዩነት የማይታረቅ አድርገው ከጀርባ ያሉ መንግስታት ዙሩን አክርረውታል።
ሰሜኑን የሚመሩት መሪዎች የሶሻሊስቱ ዓለም የስርዓት ማሻሻያ አድርጎና ምስራቅና ምዕራብ ጀርመን ተዋህደው እንኳ ኮሚኒዝም ላይ የሙጥኝ እንዳሉ ነው ሲል በሚቆራረጥ እንግሊዝኛ ሰፊ ማብራሪያ ሰጠኝ። ሰሜኖችና ደቡቦች በ1983 ዓ.ም. ሁለት መንግስት እንደሆኑት ኢትዮጵያና ኤርትራ እንኳን የተለያዩ ስሞች የሏቸውም። ሁለቱም ኮሪያውያን ናቸው፣ ሰሜንና ደቡብ ከመባባላቸው በስተቀር። ለ35 ዓመታት በጃፓን ቅኝ ግዛት ስር የቆየው የኮሪያ ልሳነ ምድር የሁለተኛው የዓለም ጦርነትን ተከትሎ ለሁለት ተከፈለ። አሜሪካኖች ይዞታቸው ያደረጉትን ደቡብ ኮሪያ ብለው ሲሰይሙት፣ ሶቪየቶች ደግሞ የሰሜኑን ክፍል በቁጥጥራቸው ስር አድርገው ሰሜን ኮሪያ መባሉን አወጁ። ሀገራቱ የሚመሩበት ርዕዮተ ዓለምም የደቡቡ ካፒታሊዝም፣ የሰሜኑ ኮሚኒዝም ሆኖ በአንድ ሕዝብ መካከል ጠንካራ የልዩነት ግንብ ተገነባ። በቀጠናው ሰፍረው በርዕዮተ ዓለምና ወታደራዊ የበላይነት የተፋጠጡት አሜሪካና ሶቪየት ኅብረት እየተተነኳኮሱ ከቆዩ በኋላ ወደ ጦርነት የመግባት አዝማሚያ ማሳየት ጀመሩ። ቻይናም ከሶቪየትና ከሰሜን ኮሪያ ጋር የምትወግን መሆኗን በማሳየቷ አሜሪካኖች አጋሮቻቸውን ወደ ማሰባሰብና ማዘጋጀት ገቡ። ወደ ኮሪያ ልሳነ ምድር ከሄድኩባቸው ዓላማዎች አንዱ የጦርነቱን ታሪክና በጦርነቱ የኢትዮጵያውያንን ዘማቾች ታሪክ መጻፍ ነበርና በዚህ ባሰባሰብኩት መረጃ ጦርነቱ ያደረሰው ውድመት እጅግ እጅግ ከፍተኛ እንደነበር መገንዘብ ችያለሁ። እንደ ሀገራችን አቆጣጠር በ1943 ዓ.ም. ሰሜን ኮሪያና አጋሮቿ ቻይናና ሩሲያ በሁለቱ ኮሪያውያን መካከል የተሰመረውን ድንበር አልፈው ወረራ መክፈታቸው ተሰማ። አሜሪካ ይህንን ወረራ የተመለከተ ሪፖርት ለመንግስታቱ ማኅበር በማቅረብ ክስ መሰረተች። ክሱን ያደመጠው ማኅበሩም ወራሪዎቹ ወረራውን እንዲቀለብሱ ማሳሰቢያ ሰጠ። ይሁንና ወረራው ሊቀለበስ ባለመቻሉ በመንግስታቱ ማኅበር ውሳኔ አሜሪካ ወረራውን በጦርነት ለመቀልበስ ለአጋር አገራት ጥሪ አቀረበች። ለጦርነቱ ከአሜሪካ ጎን ለመሰለፍ ፈቃደኛ ከሆኑ 16 የዓለም ሀገራት ውስጥ ኢትዮጵያ አንዷና ከአፍሪካ ብቸኛዋ ሀገር ነበረች። በሂደት አምስት ተጨማሪ የዓለም ሀገራት በሎጂስቲክስ ድጋፍ ተሰልፈዋል። ጦርነቱ ከአንደኛውና ሁለተኛው የዓለም ጦርነት ቀጥሎ እጅግ አውዳሚው ጦርነት ነበር። ከ1943 እስከ 1950 ዓ.ም. ድረስ በተካሄደው ውጊያ ሰሜን ኮሪያ 1,187,000 የሰው ኃይሏ ለሞት እንደተዳረገባት ተዘግቧል። ቻይና ለጦርነቱ በሕዝብ ማዕበል ካሰለፈቻቸው 380 ሺህ ወታደሮች ውስጥ ወደ 180 ሺህ ግድም ሞተውባታል። ሶቪየቶች 5400 ገደማ ወታደሮችን ለጦርነቱ ገብረዋል። በደቡብ በኩል የደረሰውን ጉዳት ስንመለከት ደቡብ ኮሪያ 392 ሺህ የሞቱ፣ 230 ሺህ የቆሰሉና 330 ሺህ ሁኔታቸው ያልታወቀ ወይም የጠፉ መሆናቸውና 85 ሺህ ደግሞ ምርኮኛ መሆናቸው ተመዝግቧል። በደቡብ የጦርነቱ ፊታውራሪ ከሆነችው አሜሪካ 54,245 ወታደሮች የሞቱ፣ 230 ሺህ የቆሰሉ፣ 330 የጠፉ ወይም ሁኔታቸው ያልታወቀ፣ 7000 የተማረኩ መሆናቸውን የታሪክ መዛግብት ያስረዳሉ። ታላቋ ብሪታንያ 710 የሰው ኃይሏ ሲሰዋባት 2278 ወታደሮቿ ቆስለው፣ 1263 የገቡበት ሳይታወቅ ቀርቶ 766 ወታደሮቿ ምርኮኛ መሆናቸው በሲኡል ወታደራዊ ሙዚየም ውስጥ የተገኘው መረጃ ያመለክታል። ኢትዮጵያ ካዘመተቻቸው 6035 ተዋጊዎቿ መካከል 122 ወታደሮቿ ሲሰዉባት 536ቱ ቆስለውባት የኮሪያዎችን ጦርነት ጦስ ተጋርታለች። አንድም ምርኮኛ በሕይወትም ሆነ በሞት በጠላት እጅ ያልወደቀባት ብቸኛ ሀገር ኢትዮጵያ ነበረች። ለዚህም ከፍተኛ ውድመት ላስከተለ ጦርነት ደቡብ ኮሪያውያን ዘግናኝና መራራ ትዝታ አላቸው። ነጻነት በነጻ አይገኝም። Freedom is not free በማለትም ወታደሮቻቸውና አጋሮቻቸው ለነጻነታቸው ለከፈሉላቸው መስዋዕትነት አድናቆታቸውን ይገልጻሉ። በ238 ውጊያዎች ላይ ተሳትፈው በሁሉም ድል ለተቀዳጁት ኢትዮጵያውያኑ የቃኘው ሻለቃ አባላት ኮሪያውያኑ ያላቸው ክብር ደግሞ የላቀ ነው። ለእኔ ለዚህ ጽሑፍ አዘጋጅ በደቡብ ኮሪያ መገኘት ምክንያቱም የዚህ ጦርነትና የኢትዮጵያዊነት ተጋድሎ ታሪክ ነው። በአዘጋጅነት እሰራበት በነበረው የቴሌቪዥን ፕሮግራም talk show ላይ የኮሪያ ጦርነትን የተመለከቱ ስድስት ያህል ፕሮግራሞችን ከባልደረቦቼ ጋር አዘጋጅተን ለተመልካች አቅርበን ነበር። በፕሮግራሞቹ የቃኘው ሻለቃ ዘማቾች አስተዋጽኦ ላይ ትኩረት በማድረግ አሁን ያሉት የደቡብ ኮሪያ የተለያዩ ማህበረሰብ አባላት የኢትዮጵያውያኑን ዘማቾች ውለታ ለመመለስ የሚያደርጓቸውን ድጋፎች የተመለከቱ መረጃዎችንም አስተላልፈን ነበር። ይህንን መሰረት በማድረግ በኮሪያ ዘማቾች ድጋፍ ሰጪ ማህበር ሊቀመንበር ዶክተር ሃ አክሰን አስተባባሪነት የማህበሩ ከፍተኛ አመራር የሆኑት ሚስተር ሺን ኮንግ ቹልና ባልደረቦቻቸው ባደረጉልን ግብዣ ተጨማሪ የታሪክ ሰነዶች ለማዘጋጀት ነበር ከስራ ባልደረባዬ ካሜራማንና film editor ቴዎድሮስ አሰፋ፣ ኮሪያውያን ከመደቡልን አስተርጓሚ ጸጋ ዳንኤል ጋር አባቶቻችን አኩሪ ታሪክ ፈጽመው በዓለም አደባባይ ወደ ተመሰገኑበት ደቡብ ኮሪያ የተጓዝነው። በእውነቱ ቆይታችንን አስደሳች ነው የሚለው ቃል ብቻ አይገልጸውም። ደቡብ ኮሪያውያኑ ኢትዮጵያውያኑን ዘማቾችና የዘማቾቹን ልጆችና የልጅ ልጆች ለመደገፍ ያቋቋሙት ማህበር አባላት በደቡብ ኮሪያ ግዛቶች የተለያዩ ክፍሎች ይገኛሉ። ከአውሮፕላን ማረፊያው ጀምሮ አንዱ ቡድን ይቀበለንና አስተናግዶ ሌላው ቡድን ወዳለበት የሀገሪቱ ክፍል ይሸኘናል። እዛ ስንደርስ ሌላው ቡድን ይቀበለንና ያስተናግደናል። ደቡብ ኮሪያውያን ለምግብ ከፍተኛ ትኩረት የሚሰጡ ናቸው። ቁርስህን በመጠኑና በአይነቱ የበዛ ምግብ ቀርቦልህ በገፍ ትበላለህ። በምትጓዝበት ሁሉ ደግሞ ምግብ አለ። በአውቶቡስና ባቡር ማረፊያዎችና ጣቢያዎች፣ ቢሮ ውስጥ፣ መኝታ ክፍል ምግብ ተደርድሮ ይጠብቅሃል። ግብዣ የሚደረግበት ቦታ ሰፋፊና በርካታ ምግቦች የሚደረደሩበት ነው። ባህላዊ አመጋገባቸው ላይ ስትሳተፍ በውሾ አቀማመጥ ወይም በእኛ ሀገር በበርጫ ፍረሻ አይነት መሬት ላይ በተነጠፈ ምንጣፍ እግርህን አጣጥፈህ መቀመጥ አለብህ። ተንጣሎ የተደረደረው ምግብ የምታነሳው በእኛ ሀገር የቡፌ አነሳስ ዘዴ እንዳይመስልህ። በግብዣው ላይ የተሳተፉት ሁሉ አጠገባቸው ካለው ምግብ እያነሱ በሩቁ ላለው ያቀብላሉ። አንተም እንደዛው ታደርጋለህ። ጠረጴዛ በመክበብ በምትቀመጥበት ዘመናዊ የአመጋገብ ስርዓትም እንዲሁ ምግቦች በስፋት ተደርድረው እየተቀባበልክ መመገቢያ ሳህንህን ትሞላለህ። ጠረጴዛ ስር የተለጠፈ ምድጃን ተጭነህ በመክፈት መጠበስ ያለበት ምግብ ካለ ትጠብሳለህ። ከዛ ሆድህ እስከቻለ መሰልቀጥ ነው ወዳጄ። ምግባቸው በአብዛኛው የባህር ውጤት ስለሆነ ስጋ ላይ እምብዛም ቢሆኑም ኢትዮጵያውያንን ሲያስተናግዱ በብዛት ስጋ ያቀርባሉ። ስታገባድድ በጣዕሙም በሚቀርብበት የመለኪያ አይነትም የእኛኑ የአበሻ አረቄ ወይም ካቲካላ ቁጭ የሆነውን ወይም የመሰለውን የባህል መጠጣቸውን ይቀዱልሃል። Cheers እያልክ አንድ ሁለቷን ቋ ታደርጋለህ። መበተኛ ነው። ከዚያ በኋላ ሁሉም ወደ ጉዳዩ ይሄዳል። በደቡብ ኮሪያ የስራ ባህል በእጅጉ ያደገ ነው። በስራ ሰዓት መኪኖች parking ላይ እንጂ መንገድ ላይ ሲጓዙ እምብዛም አይታዩም። በዚህ አይነት ሁኔታ አርበኞች፣ ነጋዴዎችና ባለሀብቶች፣ ምሁራንና የመንግስት የስራ ኃላፊዎች፣ ከንቲባዎችና የምክር ቤት አባላት ጭምር የቁርስ፣ የመክሰስ፣ የምሳና የራት ግብዣ በተለያዩ የደቡብ ኮሪያ አካባቢዎች በየተራ በቅብብሎሽ እየወሰዱን ሲያስተናግዱን እና ሲጋብዙን ቆዩ። እኛ መንግስትን ወክለን ወደ ደቡብ ኮሪያ የተጓዝን የልዑካን ቡድን አባላት አይደለንም። እንዲያውም አንዳንድ ቦታ አቀባበሉና አክብሮቱ ሲበዛብንና የሚያስተናግዱን ሰዎችም ሲገዝፉብን እኛ እኮ ሀገር ወክለን የመጣን አይደለንም ያልንበት ጊዜም አለ። እናውቃለን፣ ግን ኢትዮጵያውያን ናቸው። ኢትዮጵያውያን ውለታ በእኛ በኮሪያን ልብ ውስጥ ትልቅ ቦታ አለው ተብለናል። ይህን ያሉን የሃቹንን ግዛት ወክለው የምክር ቤት አባል የሆኑት ወይዘሮ ጆንግ ሱን ፓርክ ናቸው። ወደ ሀቹን ግዛት እንመለሳለን። አሁን የጉዟችንን ቅደም ተከተል በወፍ በረር እየቃኘን አብረን እንድንጓዝ ወደ መጀመሪያው ልመልሳችሁ።
ከአዲስ አበባ ቦሌ ኤርፖርት አመሻሽ ላይ ተነስተን በኢትዮጵያ አየር መንገድ በረራ ጀመርን። አባቶቻችን የቃኘው ሻለቃ አባላት የካሳ ተሰማ እልም እልም አለ ባቡሩ፣ እልም አለ ባቡሩ ወጣት ይዞ በሙሉ
እልም አለ ባቡር፣ እልም አለ ባቡር ወጣት ይዞ በሙሉ።
የተሰኘው ዜማ እየተዜመላቸው ከአዲስ አበባ ወደ ጅቡቲ በመኪና፣ ከጅቡቲ ደግሞ በአሜሪካ መርከብ ወደ ኮሪያ ባደረጉት ጉዞ የደቡብ ኮሪያ የወደብ ከተማ ፑዛን ለመድረስ 21 ቀናት ፈጅቶባቸዋል። እኛ በአውሮፕላን ዱባይ ላይ ትራንዚት አድርገን ሴኡል የደቡብ ኮሪያ ዋና ከተማ ለመድረስ 17 ሰዓታት በአየር ላይ መቆየታችን አሰልቺ ቢመስልም የቴክኖሎጂ እድገትና የግንኙነት መስመር መዘርጋት የቀድሞውን የጉዞ ርዝመትና የሚፈጀውን ጊዜ ማሳጠሩ የሚያጽናና ሆኖልናል። የሴኡል አየር ማረፊያ ደርሰንና የኢሚግሬሽንና የጉምሩክ ስርዓቱን አጠናቀን ስንወጣ የተቀበለችን እንስት ደቡብ ኮሪያዊት ነበረች። ፈገግተኛ የሆነችው ወይዘሮ እኛ ራሳችንን ከማስተዋወቃችን በፊት ስማችንን እየጠራች ተዋወቀችን። ከዚያም የእርሷን ስም ነገረችን። ጃንግ ሁዋ ትባላለች። እንኳን ደህና መጣችሁ። በእኔ አሽከርካሪነት ለአንድ ሰዓት ተጉዘን መሀል ሴኡል እንደርሳለን። እዚያ ሚስተር ሺን ኮዋንግ ቹል እና ባልደረቦቻቸው ይጠብቋችኋል። እኔም የእርሳቸው ቡድን አባል ነኝ አለችን የሞቀ ፈገግታዋን እየረጨች። ይህ ቡድን ኢትዮጵያውያኑን የኮሪያ ዘማቾችና ቤተሰቦቻቸውን ለመደገፍ የተቋቋመ የተለያዩ የማህበረሰብ አባላትን ያቀፈ ቡድን ነው። የጉዞ ሻንጣችንን መኪና ውስጥ ካስገባም በኋላ ወደ rest room ወይም መጸዳጃ ሄደን እንድንናፈስ ተነገረን። ኮሪያውያን ጉዞ ከመጀመራቸው በፊት በጉዞ መሃል፣ በጉዞ ላይ rest room መግባትን እንደ ባህል ብቻ ሳይሆን እንደ ሕይወት መመሪያ ተግባራዊ ማድረግ ልምድ አላቸው። በጉዟችን የምንመለከተው ሁሉ ዓይንን የሚስብ የአይምሮ ምግብ ነበር። የደቡብ ኮሪያ ምድር በተራሮች የተከበበና ወንዞች በብዛት የሚገኙበት ነው። በወንዞቹ ላይ በተዘረጉ ረጃጅምና ሰፋፊ ድልድዮች ዙሪያ የሚታዩት መናፈሻዎች ወይም የወንዝ ዳር ፕሮጀክቶች በእጅጉ ማራኪ ናቸው። እንዳስተዋልኩት ኋላ ላይ በየመናፈሻዎቹ ምግብ ተደርድሮ ጎብኚዎች ተስተናግደውበታል። በምግብ የሚዝናኑ ናቸው ኮሪያውያን። ለዚህ ሳይሆን አይቀርም በ70ዎቹ ዕድሜ የሚገኙት ወጣት መስለው የሚታዩት። የአንድ ትውልድ ዕድሜ ከማለፉ በፊት እጅግ አውዳሚ የሆነ ጦርነትን ያሳለፈችው ደቡብ ኮሪያ እዚህ የእድገት ደረጃ ላይ መድረሷ አስደነቀኝ። ሴኡልን መሃል ለመሃል እያቋረጠን ስንሄድ በከተማዋ ውበት ከመደመሜ የተነሳ አስተናጋጃችን የምታደርግልንን ገለጻ እያዳመጥኩ አልነበረም። ሚስተር ሺን ኮዋንግ ከሁለት ባልደረቦቻቸው ጋር ሆነው ከተቀበሉም በኋላ ወደ ተዘጋጀልን ማረፊያ ወሰዱን። እርሳቸውን ከጥቂት ቀናት በፊት አዲስ አበባ ላይ የጉዞ ሂደታችንን ስናከናውን አግኝተናቸው ነበር። የአውሮፕላን ትኬቶቻችንን የተቀበልነውም ከኚሁ ሰው ነው። ዛሬ ሊቀበሉን የመጡት ከሴኡል ውጪ ከሚገኘው ቹንቹን ከተባለው የመኖሪያና የስራ ቦታቸው ነው። ማረፊያ አስይዘውንና እራት አብረውን በልተው ሌላ ጊዜ እንደምንገናኝ በመግለጽ ተለዩን። ከአየር መንገድ ያመጣችን ጁንግኋ ሴኡልን በሰማይ ላይ ማየት እንፈልግ እንደሆነ ጠየቀችን። እኔና ጓደኞቼ ሶስታችንም ደስ እንደሚለን ገለጽንላት። እናም በአየር ላይ በተዘረጋ ሽቦ ወይም ኬብል ትራንስፖርት ጉዞ ወደሚያስጀምረን የሆቴል tower ይዛን ተጓዝን። በሆቴሉ ውስጥ ምድር ቤቱና ፎቁ በሰው ጢም ብሏል። አብዛኞቹ የሀገሬው ዜጎች ናቸው። ደቡብ ኮሪያውያን ሀገራቸውን መጎብኘት እንደሚያዘወትሩ አስጎብኛችን አጫውታናለች። እኛም በቆይታችን ታዝበናል። አውቶቡሱ ወይም የሰማዩ ባቡር አንድ ሁለት ዙር ሞልቶ እየጫነ ምልልስ አደረገ። ከዚያ ተራችን ደርሶ ገብተን ቦታ ያዝን። ከአስጎብኛችን ጆዋንጉ ጋር የረጅም ዓመታት ትውውቅ ያለን እስኪመስለን ድረስ በእጅጉ ተግባብተናል። በእንግሊዝኛ ቋንቋ መግባባት ከሚችሉ ጥቂት ኮሪያውያን ውስጥ አንዷ ነች። ዕድሜዋ 57 ዓመት እንደደረሰና ገና ትዳር እንዳልያዘች፣ የእጽዋት ሳይንስ ተመራማሪ መሆኗንና 5000 ካሬ ሜትር ስፋት ባለው ግቢዋ ውስጥ ከባልደረቦቿ ጋር የእጽዋት ምርምር እንደምታደርግ፣ የምትወዳትና የምታጫውታት ውሻ እንዳላት አጫውታናለች። በኬብል ላይ በሚሽከረከረው የሰማዩ ባቡር ላይ እየተጓዝን በተራሮች የተከበበችውን፣ ከስር በወንዞች፣ በድልድዮችና ውብ ፓርኮች እንዲሁም በሰማይ ጠቀስ ፎቅ የተሞላችውን ሴኡልን ጎበኘናት። ሴኡል ታወር የተሰኘው ሆቴል መናፈሻ ላይ እየተዘዋወርን ፎቶግራፍ ተነሳን። ኮሪያውያን እያንዳንዱን እንቅስቃሴ በፎቶ የማስቀረት ልምድ፣ ሱስ ማለት ይቻላል፣ አላቸው። መኝታ ክፍሌ ከገባሁ በኋላ ከሰማይ ወደ ምድር ያየሁትን የሴኡሉን መግነጢሳዊ ውበት በአይምሮዬ እያመላለስኩ ለአዲስ አበባም ተመሳሳይ ውበትና እድገት ተመኘሁላት። ጋደም እንዳልኩ ሀገሪቱን በተመለከተ መረጃ ለማግኘት ድረገጾችን ጎረጎርኩ። ከአውዳሚው የሁለቱ ኮሪያዎች ጦርነት ማብቃት በኋላ ደቡብ ኮሪያውያን ሀገራቸውን በልማት ለማሳደግ ብዙ ጥረት አድርገዋል። በእርግጥ እስከ 1985 ዓ.ም. ድረስ ከጦርነቱ በፊትና በጦርነቱ ማግስት በነበሩበት የመጀመሪያ ዓመታት ከገጠሟቸው ቸነፈሮችና የረሃብ አደጋዎች የተላቀቁ ቢሆንም ድሃ ከሚባሉ ሀገራት ተርታ ግን መውጣት አልቻሉም ነበር። በነገራችን ላይ በጦርነቱ ወቅት ኢትዮጵያ ለደቡብ ኮሪያ 400 ሺህ ዶላርና የእህል እርዳታ አድርጋለች። 1985 ዓ.ም. ላይ በሀገራት ኢኮኖሚ መለኪያ 75 ሚሊዮን ዶላር ብቻ GDP ያስመዘገበችው ደቡብ ኮሪያ ከዚህ ዓመት 1985 ዓ.ም. ጀምሮ ለ10 ዓመታት የሚዘልቅ እስከ 1995 የሚቆይ የፈጣን ኢኮኖሚ ፕሮግራም ነድፋ ወደ ስራ ገባች። የኢኮኖሚ ፕሮግራሙ ሕዝቡን፣ መንግስትንና ባለሀብቱን ለሀገር እድገት በጋራና በጽናት እንዲረባረቡ ያነሳሳ ነበር። ከዛ በፊት ደቡብ ኮሪያ በከፍተኛ ዕዳ የተዘፈቀች ሀገርም ነበረች። የወርቅ ጌጣጌጦቻቸውን ሸጠው ሳይቀር የሀገራቸውን ከፍተኛ ዕዳ በመክፈል የሀገር ፍቅራቸውንና ቁርጠኝነታቸውን ያሳዩት ደቡብ ኮሪያውያን ለፈጣን የኢኮኖሚ እድገት ባደረጉት ርብርብ በዕቅድ ዘመኑ መጨረሻ 1995 ዓ.ም. ላይ 600 ሚሊዮን የአሜሪካ ዶላር GDP በማስመዝገብ ታላቅ እመርታ አሳዩ። የሀገራቸውን ስምም ድሃ ከሚባሉት ሀገራት መዝገብ አሰረዙ። በድጋሜ ከ1995 እስከ 2005 ባለው ሁለተኛው የ10 ዓመት የፈጣን ኢኮኖሚ እድገት የዕቅድ ዘመን ሁሉም ኮሪያዊ ባደረገው ርብርብ የትሪሊዮን ዶላር ኢኮኖሚ ካላቸው ሀገራት ተርታ ተሰለፉ። ትሪሊዮን ዶላር economy country club ንም ተቀላቀሉ። GDP ያቸውም 2 ትሪሊዮን ዶላር ሲደርስ ዓመታዊ ዜጎች ገቢም ከድሃ ሀገሮች ተርታ በነበሩበት ወቅት ከተመዘገበው 700 ዶላር ወደ 30 ሺህ ዶላር ተስፈነጠረ። በጣም የሚያሳዝነው በዚሁ ዘመን በ1998 ዓ.ም. በሰሜን ኮሪያ በተከሰተው ረሃብ ከ240 ሺህ እስከ 420 ሺህ የሚገመቱ ሰሜን ኮሪያውያን ለሞት ተዳርገዋል። የደቡብ ኮሪያ የእድገት ጉዞ ሁሉንም ዜጎች ያሳተፈ በመሆኑ የሀብት ክፍፍሉም ለሁሉም ተደራሽና ፍትሐዊ እንደሆነ መረጃዎች ይጠቁማሉ። ወደ ጉብኝታችን እንመለስ። ትሁቷና ፈገግተኛዋ ጃንግ ጠዋት ላይ ቁርስ አብልታን ወደ ባቡር ጣቢያ ይዛን ተጓዘች። እዚያም የተለያዩ ስጦታዎችን አበርክታልን። ስጦታ ማበርከት የሁሉም ደቡብ ኮሪያውያን ባህል ነው። ባቡር አሳፈረችን። ለእኔ ያበረከተችልኝ ስጦታ ለሞባይል ቻርጅ ማድረጊያ የሚሆን power bank፣ ጃንጥላና ለባለቤቴ ብላ ደግሞ ቆንጆ የቀሚስ ጨርቅ ነበር። ያችን ገራገር ሳቂታና ደግ ሴት ስለያት ቅር ያለኝ ቢሆንም ደግመን እንደምንገናኝ ስለነገረችኝ ተጽናናሁ። በባቡር የጀመርነው ጉዞ ከዓለም ታላላቅ ከሚባሉ ወደቦቿ አንዱ እንደሆነ ወደሚነገርላት የፑዛን ወደብ የሚያደርሰን ነው። ከስፍራው ለመድረስ አንድ ጣቢያ ሲቀረው ወደ ባቡሩ ከገቡ ተሳፋሪዎች ውስጥ አንድ ሰው እኛ ወደ ተቀመጥንበት ወንበር መጥተው እጃቸውን ለሰላምታ ወደ እኔ ዘረጉልኝ። ቀጥሎም እኛን ለመቀበል እዚያ መገኘታቸውንና ስማቸውም ሚስተር ሊ እንደሚባል በመግለጽ ተዋወቁን። ሚስተር ሊ የ65 ዓመት አረጋዊ ናቸው። ፑዛን ስንደርስ የምሳ ሰዓት ደርሶ ስለነበረ የተቀበሉን ሰው እና ሚስተር ሊ ወደ ምግብ ቤት ይዘውን ሄዱ። እዛ የከተማው ከንቲባና ባለሀብቶች እየጠበቁን ነበር። ስለ ምግብ ግብዣውና አመጋገቡ በቀደሙት ምዕራፎች ስለነገርኳችሁ አልደግመውም። ከፍተኛ ፍቅርና አክብሮት ከተንጸባረቀበት ግብዣ በኋላ የፑዛንን የየብሱን ክፍል ባህሩን ሳይጨምር እየተዘዋወርን ጎበኘን። ፎቆቿ ከፍተኛ የሥነ ሕንፃ ጥበብ የተንጸባረቀባቸው ናቸው።
ቀጥለን ሙዚየሙን ለመጎብኘት ወደ ሰፊው ቅጥር ግቢ ገባን። በጦርነቱ ወቅት ተጋድሎ ያደረጉ የተለያዩ አገራት ወታደሮች በሙዚየሙ ውስጥ ታሪካቸው፣ ፎቶግራፋቸውና የፊልም ወይም ቪዲዮ ቅጂ ተቀምጦላቸው ሐውልትም ቆሞላቸዋል። ለኢትዮጵያውያኑ ዘማቾች የቆመው መታሰቢያ ሰፊ ቦታ የያዘ በመሆኑ ልዩ ትኩረት እንደተሰጠው መገመት ይቻላል። ከሐውልቱ ጋር ፎቶ ስንነሳ ኢትዮጵያውያን መሆናችንን የሰሙ በርካታ በጉብኝት ላይ የነበሩ ደቡብ ኮሪያውያን እየከበቡን ፎቶ ተነሱ። ማታ እራት የተጋበዝነው በሌላ ቡድን ነበር። በተሰጠን መረጃ ስለ ቡድኑ አባላት እንደተነገረን በኮሪያ ውስጥ ተጽዕኖ ፈጣሪ የሆኑና አንቱ የተባሉ ባለሀብቶች መሆናቸውን መገንዘብ ችለናል። ጠዋት ከእንቅልፌ የቀሰቀሰኝ ድምፅ በስሜ ጠርቶ ወደ ፑዛንና አካባቢው በረዶ እየመጣ ስለሆነ አለባበሴን እንዳስተካክል የሚያስጠነቅቅ የሴት ድምፅ ነበር። ድምፁ የሚወጣው ከራሴ የተንቀሳቃሽ ስልክ ውስጥ መሆኑንና የመጣውም ከአየር ትንበያ ክፍል እንደሆነ የተረዳሁት ዘግይቼ ነበር። ምን ማድረግ እችላለሁ? ሙሉ ልብሶችንና ጃኬቶችን እንጂ ካፖርት ይዤ አልመጣሁም። የማትረባ ስል ራሴን ወቀስኩት። የጧቱ ጉብኝታችን መርከብ ላይ ወጥተን ባህሩን ወይም የወደቡን ዙሪያ ማየት ነበር። አስጎብኚዎቻችን የባህር ትራንስፖርት ኃላፊውና የፑዛን ወደብ ባለሥልጣኗ ፑዛን Port Authority ነበሩ። በባህሩ ላይ ስንጓዝ ሁለቱም እየተቀባበሉ አጽንኦት ሰጥተው ያሳስቡን የነበረው ሀገራችሁ እንድታድግ ከፈለጋችሁ የባህር በር ሊኖራችሁ የግድ ነው፣ አለበለዚያ ከድህነት አትወጡም። በሌሎች ሀገሮች ባህር ጥገኛ ሆናችሁ ሉዓላዊ ሀገር ነን ማለት አትችሉም እያሉ ነበር። ይህንን ለኢትዮጵያውያን በጎ አሳቢ የሆኑ ኮሪያውያንን ምክር እያሰላሰልን በተከታዮቹ ቀናት የቃኘው ሻለቃ ግዳጁን የተወጣባቸውን ሀቹንንና ቹንቹን የተባሉትን ግዛቶች ጎበኘን። ከዚያም ወደ ደቡብ ኮሪያ ዋና ከተማ ሲኡል አመራን። በሁሉም አካባቢዎች ኢትዮጵያውያን በመሆናችን ከፍተኛ ክብርና መስተንግዶን አትርፈን ልባችን በኩራት እየተሞላ ነበር የተንቀሳቀስነው። ግን በድህነት ውስጥ ሆኖ ኩራት ምን ያደርጋል? ባዶ ኩራት። ጦርነት ካደቀቀው ኢኮኖሚ ተነስቶ በእልህ፣ በቁርጠኝነትና በህብረት ሰርቶ በመስፈንጠር ከድህነት ወጥቶ የእድገት ማማ ላይ መድረስ እንደሚቻል ከደቡብ ኮሪያውያን እንማር። አበቃሁ። ሳምንት በሌላ ትረካ እስከምንገናኝ ቸር እንሰንብት።